እኔ ቆይ እስኪ ይኸውልሽ፣ ተነስተሻል። ሪታ ተነሽ፣ ረፍዷል። ተነሽ፣ ረፍዷል፣ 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 ረፍዷል። ምንም ትንሽ የለም። ተነሽ ሪታ። ምን ፈለግሽ?
አንድ ጫማ የመጣሁት።
ቆይ እኔ ልፈልግልሽ። አንቺ መቼም ካለ ሰው እርዳታ አይሆንልሽም አይደል?
አይ ደግሞ ታካብጃለሽ። እንደው ምን አለ እሷ ብትፈልግልኝ ምን ትሆናለች?
አፍንጫዋ ስር ተቀምጦ እኮ ነው ሰው የምትወስጂው።
ሚቴ ለ graduation ሽ ያየሁት ቀሚስ ብር ስላልነበረኝ ግን ቀብድ ሰጥቼ ነው የመጣሁት።
ሙች ልገዥልኝ?
እንጂ ራሴ የምለብሰውን ያልኩሽ።
ዝም በያት፣ እኔ እገዛልሻለሁ።
የመታሰቢያ ቤተሰብ አሁን ባደረግንላት የመጀመሪያ ደረጃ ምርመራ መጠኑ ከፍ ያለ የደም ግፊት ይታይባታል። በዚህም የተነሳ የልብ ድካም አስከትሎባታል። በእርግጥ ይሄ በእሷ እድሜ የተለመደ ችግር ባይሆንም አልፎ አልፎ ሊከሰት የሚችልና በዘር ሊመጣ የሚችል ነው።
በዘር ማለት በዘር ከመጣ ሌሎቻችንን አልፎ እሷ ላይ እንዴት ሊሆን ይችላል?
ማለት?
እኔና ውጭ የነበረችው እህቴ ታላላቆቿ ነን እና እኛን አልፎ ወደ እሷ ሊሄድ ይችላል።
ይሄ ሰፊ ሙያዊ ትንታኔ የሚያስፈልገው ጉዳይ ነው። ደግሞ ሊመጣ ይችላል ነው ያልኩሽ። አሁን የደም የሽንትና የአልትራሳውንድ ምርመራ ይደረግላታል።
ሪታ።
ለሚቲ ነው ያለው። ሐኪሙ በጣም ቀላል እንደሆነ አስረድቶኛል። ይኸውልሽ አጠቃላይ ምርመራ ታዞላታል። ስለዚህ አንቺ ጠዋት ነይ እሺ።
ኧረ እባክሽ ተይ እንጂ። በስመ አብ ተጠጣ ነው የሚባለው። እናንተ ሴት ወጣችሁ።
ይህ ሕክምና የሚደረገው ከኢትዮጵያ ውጭ በአንዳንድ ሀገሮች ብቻ ሲሆን እስከ $30,000 የሚደርስ ወጪም ይጠይቃል።
$30,000።
ይህንን ብቻሽን አትችይውም ብዬ ነው ሌላ የቤተሰብ አባል ብትጠሪ ያልኩሽ። ምክንያቱም ውሳኔውና ወጪው ቀላል አይደለም። ሃይማኖት፣ የገንዘብ አቅም ቢኖርሽ እንኳ አንደኛውን ኩላሊት በሙሉ ፈቃደኝነት የሚሰጥ ፍጹም ጤነኛ ሰው ያስፈልጋል። ከቤተሰብ አባል መካከል ከሆነ ደግሞ ተለዋጭ ኩላሊቱን የሚሰጥ ከሰውነቷ ጋር ተስማምቶ ለመኖር ይረዳታል።
ለእህቴ ኩላሊት መስጠት ለእኔ ችግር አይደለም። ችግር ቢኖር እንኳን ከሚቲ ቀድሜ እኔ ባልፍ እመርጣለሁ። ግን ይህን ያህል ገንዘብ ከየት አመጣለሁ?
ለእህትሽ ኩላሊት መስጠት ስለፈለግሽ ብቻ መስጠት እንደማትችይ ላስታውስሽ እወዳለሁ። በመጀመሪያ ደረጃ ከስኳር፣ ከካንሰር፣ ከጉበት በሽታና ከኤችአይቪ ነፃ መሆን ይጠበቅብሻል። እነዚህን ሁሉ ምርመራዎች እኛው ፈጽመን ነፃነትሽን ብናውጅ እንኳን ውጭ ሀገር በሚደረግ የዳግም ምርመራ ውጤት መስጠት ላትችይ ትችያለሽ። ስለዚህ ነው ተጨማሪ የቤተሰብ አባል ቢገኝና ለአማራጭ ጥሩ ይሆናል የምልሽ።
ቢኒ፣ አዎ ሐኪሞቹ የግድ እዛ ሄዳ መታከም ነው ያለባት ብለዋል።
ምን ያህል ብር ያስፈልግሻል አሉ?
ለሕክምና ብቻ 300,000 የኢትዮጵያ ብር ያስፈልጋል አሉ።
300,000 ብር?
ቢኒ፣ ከሰውም ከባንክም ከየትም በቃ መበደር ከምትችለው ሁሉ ሞክርልኝ።
ያን ያህል ብርማ ኬት ይመጣል?
እኔ መጣ አይደል ተረዳርተን እንከፍለዋለን። ተቋረጠ።
ተቋረጠ። 300,000 ብር ተበደርልኝ። እሷ ምን አለባት? ልጄን በሰው ሀገር ከርቸሌ ልታስወርድልኝ ነዋ።
ሚቲ፣ ካዜብ ጋር ተቀጣጥረናል። ጉዳይሽን ልንጀምር ነው።
የመጨረሻ ዓመት ተማሪ መሆኔ ታውቂያለሽ።
አውቃለሁ።
ታዲያ አጭር ጊዜ ለዛውም ግማሽ ሴሚስተር ሲቀረኝ withdrawal ልጠይቅ
የግድ ነው። ማረፍና ሕክምናሽን በሚገባ ማጠናቀቅ አለብሽ። ገና የ21 ዓመት ልጅ ነሽ። ሁሉንም ትደርሽበታለሽ። አንቺ ብቻ ዳኝ።
አሁን እኮ almost ጨርሻለሁ። ተቀምጬም ሆነ ተኝቼ የመመረቂያ ጽሑፌን መስራት እችላለሁ።
አትችይም ስልሽ አንቺ በፍጹም መስራት አትችይም። የግድ ሕክምናሽን መከታተልና ማረፍ አለብሽ። አሁን የቢኒ እናት ስላሉ ቶሎ ደርሼ ልምጣ። እሺ? እሺ አዜብ፣ 6 ኪሎ ዋናውን በር አውቀዋለሁ። እሺ በቃ መጣሁ። ግፋ ቢል 40 45 ደቂቃ። እሺ እኔ መቤት መጣሁ። Bye። የቢኒ እናት እርሷ አሉ አይደል?
ደግሞ ልትሄጂ ነው?
በ6 ኪሎ የሚቲ ትምህርት ቤት ጉዳይ አለኝ።
ጥሩ በይ ቶሎ ተመለሽ።
እሺ መጣሁ።
ይኸውልሽ ስንዱዬ፣ ቬሎውን ከምትልክልኝ ገንዘቡን ብትልክልኝ ይሻለኛል። አንድ ቀን ለምለብሰው ለምን ያን ያህል ብር ይወጣል? እኔ እዚህ ገንዘቡን ብዙ ነገር እሸፍንበታለሁ። ይሻላል። አዎ። ኧረ እማዬማ ጉድ አምጥታልሻለች። የሶስቱ ብድር አባላቶቼ ካልተጠሩ እያለች ነው። እውነት? አዎ። ውይ ካርድሽ ሊያልቅ ነው። በቃ ጥሩ። ከመምጣትሽ በፊት የምፈልገው ነገር ካለ እነግርሻለሁ። እሺ እኔ ቆንጆ bye ቻው። ጣሊያን ያለችው እህቴ ነች። የእኛ ቤት ሰዎች ደግሞ በትንሹ መደገስ አይሆንላቸው።
ከዘር ነዋ። አንቺስ መች ድግስ ላይ ነገር ታበርጃለሽ? የእናትሽ እድርተኞች ግን ስንት ናቸው?
ኧረ ብዙ ናቸው። አትገርምሽም?
የሰርግሽ ቀን አጃቢዎቹ እነሱ ናቸው።
የምልሽ ታስጠይ።
የኔ ቆንጆ፣ ይልቁንስ አትጨነቂ። በሰርግ እኮ አንደኛ የወጣ የለም።
እኔ መግባት እችላለሁ አይደል?
Case ኡን ያስረዳልሽና መታወቂያ ያሳያለሁ። አንቺም መታወቂያ ይዘሽ መግባት ትችያለሽ።
የዘለቄታውን አሳምሮልኝ ያለ አባት ያሳደግኩት አንዱ ልጄ ወልዶ ተዋልዶ ሺህ ሆኖ አይቼ አምላኬ በማግስቱ አፈር ብሆንም አይቆጭ። ሚቲ አንቺ ውይ ውዴ ውዴ ጠበል አምጪልኝ እባክሽን።
ሚቲ፣ እግዚአብሔር ያመጣብንን ምን ማድረግ እንችላለን? አውቃለሁ ይህን የመሰለ አይምሮሽ እንደሚነካ። እኔ መጨረሻ ተስፋ አንቺ ነሽ። ታውቂ የለ ከፍቃዱ ጋር በፈጸምኩት ስህተትና ለማስወረድ ባደረግኩት ሙከራ የመውለድ እድሌ ግማሽ በግማሽ እንደሆነ ታውቂ የለ። Please ለጊዜው ትምህርትሽ ይቋረጥ። መጀመሪያ ዳኝልኝ። እሺ? እሺ ሚቲ። የግድ እሷ መምጣት አለባት።
አዎ፣ አለበለዚያ ደግሞ ሙሉ የሆነ ውክልና ያስፈልጋታል ሲሉ አልሰማሽ?
እንደዚህ ታማ የጓደኞቿን አይን ማየት እንዴት እንደሚያሳምማት አስቢ።
ሀይሚዬ ይገባኛል። ለሱ ግን አትጨነቂ፣ እኛ አለንላት።
እሺ፣ አመሰግናለሁ የኔ ቆንጆ።
ምንም ችግር የለውም።
ግቢ አንቺ በቃ።
ሰላም ዋል።
አመመሽ? ማዘር አመማት እንዴ?
አይ ደህና ናት አሁን። ቅድም ትንሽ ወጋ አደረጋት መሰለኝ። ጸበል ሳረግላት ጊዜ መለስ አለላት።
እንዴ እናት አመመሽ? ታዲያ መልስ አልሰጣለችኝ እኮ።
እንደው ጸበሉ ልድገማት እንዴ? ቆይ ልጨምርላት እባክሽ።
እንቲ እናት አመመሽ? ታዲያ ለምን ዝም ትይኛለሽ? ትወጂኛለሽ? አዎ እጅግ በጣም በጣም ነው የምወድሽ። ታዲያ ለምን ውጭ ታድሪያለሽ?
አጅሪት መተሻል እንዴ? እስከ መቼ ነው የመዝናናት የሚቀጥለው? ምን አለ ሚቲ እንኳን እንዲሆና።
ሀይሚ ተይኝ። ከድሮም ሲጨንቀኝ የማደርገው ነገር ነው ታውቂያለሽ። አሁን ደግሞ በሚቲ ህመም ላብድ ደረስኩ። የት ልሂድ?
አንቺ ሀይሚ ዛሬ መቅረቷ ነው እንዴ?
የዩኒቨርሲቲ ጉዳዩን ከጨረሰች በኋላ ዶክተሩ ጋር ደርሳ ትመጣለች።
ሰውየው እንዲህ ማርፈዷን ቢያውቅ ኖሮ ላይኑ ማረፊያ ያገኝ ነበር።
እንዴት
እንዴ? ሀይሚ በስራዋ ትጉህ ስለሆነች እንከን አጥቶባት ነው እንጂ እንዲህ ያረፈደች እንደምትመጣ ቢያውቅ እኮ ከዛሬ ጀምሮ እንዳታረፍጂ ዛሬውን ግን በመተኛት እናልፈዋለን ይላት ነበር።
ይቺ አንቺ ቀመር ናት።
ይቺ ልጅ በመጣችና በእናትሽ ቡና በደከመችኝ ራሴን በጣም አሞኛል።
አንቺ ግን እንዲህ ከመሆን ጭፈራው ቀርቶብሽ ቤትሽ አታድሪ?
ጭፈራ ቤት ነው ያደርኩት ብያለሁ።
መቼም ቤተክርስቲያን ሰዓታት ቆሜ አድሬ ነው አትይኝም።
በእግዚአብሔር በእግዚአብሔር ቤዚ ያን የትዳር ስብከትሽ እንዳትጀምሪ።
እንዴ አሁን ስለ ትዳር አውራ
ሰሞኑን መደምደሚያሽ እኮ እሱ ነው፣ ትዳር ነው፣ ሌላ ነገር የለም።
ደግሞ ባወራስ ለሰው ልጅ ትልቁ የህይወቱ ምዕራፍ ትዳር ነው።
እቺ የትኩስ ሙሽራ ትኩስ ጥቅስ ናት። የኔ ቆንጆ አዲስ ሙሽራ ስለሆንሽ እኮ እንክብካቤው እንደሚቀጥል መስሎሽ ነው። የቀዘቀዘ ቀን ግን እኔን ከሆነ የለሁም። እሺ።
ይሄ ደግሞ የትኛው ይሆን?
የሁሉም ሀገር የሕክምና ዋጋ ለእኛ ከአቅማችን በላይ ነው።
ለጊዜው የተገኙት አነስተኛ ክፍያዎች እነዚህ ናቸው። እንድታወዳድሪ ነው የምነግርሽ።
ነገሩ ሁሉም ብዙ ልዩነት የላቸውም። በቅርቡ እዚህም ለዲያሊሲስ የምንከፍለውን ማጣታችን አይቀርም። ከቤተሰቦቻችን በውርስ ያገኘነውን ገንዘብ እየጨረስን ነው።
አስቸኳይ እርዳታ ለማሰባሰብ ብትሞክሪስ?
እንዴት አድርጌ?
Well፣ ከዚህ ቀደም ተመሳሳይ ችግር ካጋጠማቸው ሰዎች ልምዳቸውን ብትጠይቂስ? እኔ አድራሻቸውን ልሰጥሽ እችላለሁ። እኔም እንግዲህ የምርመራ ውጤቶቿንና ቦርዱ የሚያጸድቅላትን summary case በማያያዝ በኢንተርኔት ከውጭ ሀገር እርዳታ ማግኘት የምትችልበትን መንገድ እሞክራለሁ።
አመሰግናለሁ። እሺ፣ እኔም እድሌን ልሞክር።
Bye. Bye.
ቆይ ቤታችሁን ለምን አትሸጡትም?
የኪራይ ቤት።
የኪራይ ቤት ነው እንዴ? እኔ እኮ የራሳችሁ መስሎኛል። መቼም ዘመድ ወዳጅ አይጠፋም።
መኖር ሞልተዋል። ግን አባታችን ሲሞት በውርስ ምክንያት እናታችን ከአባታችን ዘመዶች ጋር ተቃቃረች። እሷ ስትሞት ከኛ ጋር በቃ ጭራሽ ተቆራረጠ። አሁን ምን ብለን በምን አፋችን ሄደን ገንዘብ እርዱን ገንዘብ አምጡ የምንለው?
ሀይሚዬ አሁን ያላችሁበት ጉዳይ ቀላል አይደለም።
አይ ግን ሀይሚ ከዚህ ሁሉ ዶክተር የሰጠንን ሀሳብ ተግባራዊ ብናደርግ መልካም ይመስለኛል። ጽፈሽዋል ቤዝ? ወገኖቼ የ21 ዓመት እህቴ በኩላሊት በሽታ ስለታመመችና ሕክምና ውጭ ሀገር ስለሆነ ሄዳ መጻፍሽ ነው።
ሀሳቡን ነው። እናንተ ደግሞ የበለጠ አሻሽላችሁ ጻፉ።
ተነሽ ተነሽ ተነሽ።
ሀይሚ መቲ wallet ፎቶ ምናምን አለሽ?
ይሄ ፎቶ አለ። እኔ በቃ የሻይ ሰዓት ደርሷል አይደል? አንዳንድ ነገሮች ከሱፐር ማርኬት ልገዛዛላት።
ሂዱና በቃ አብራችሁ ግቡ። Church ይጠብቃችኋል።
ወይኔ እንዴት ተወዷል!
እንዴ ረከስ ያለውን አትገዥም?
እሷ አንደኛ የተገኘውን መብላት አትችልም።
ኦ ለሚቲ ነው። ሀይሚ ማን ነው?
ፍቃዱ ነው።
Ex ሽ? ወይኔ ሀይሚ በጣም ጨካኝ ነሽ። ምን አለ hi ብትይው።
ያልተነካ ግልግል ያውቃል ነው።
ቢያንስ አንድ ወቅት ሲዋደዱ ነበር።
በምን እንደተለያየን እውነተኛው ምክንያት አልነገርኩሽም።
ቡና ለመጠጣት ጊዜ ይኖረናል። አንድ ሰፈር ነበራችሁ?
አብረን ያደግነው። የትምህርት ቤታችን ጎበዝና ጉልበተኛ ተማሪ ነበር። ምንም ያልነበረው ምስኪን ቢሆንም የምንበላውን አካፍየው ትምህርት እኩል ጨረስን። ሁለታችንም ውጤት አጣን። የአባባ ወንድም ሀብታም የቡና ነጋዴ ነበር። አጎቴን እንደምንም አሳምኜ እሱ ጋር ስራ ጀመረ። በጣም ቀልጣፋ ስለነበር በአጭር ጊዜ ወደ ንግዱ ዓለም ገባ።
እሺ።
አባባና ማማ ሲሞቱ ያለ እኔ ማን አላችሁ አለን። ፍጹም ተመካውበት። ታዲያ አንድ ቀን የልደት ቀኑን ጠብቄ surprise ላደርገው ላስደስተው ወሰንኩ።
ይሄ ሁሉ ባንቺ ያንቺ ነው። እሺ፣ ምክንያቱ ሊነገረኝ ይችላል?
ገምት።
ሀይሚ እባክሽ እባክሽ ንገሪኝ።
ቀሽም የልደት ቀንህ ነው።
My God. Thank you. Thank you.
ሌላም surprise ይጠብቃል። መጀመሪያ እራት ተጋበዝ። እሺ።
በፍጹም ካልነገርሽኝ አንዲት ነገር አልቀምስም። ንገሪኝ ሀይሚ።
ተው፣ በኋላ ደስታ አስክሮ እራትህን ሳትበላ ነው የምታድረው።
7 ዓመት ለምን ጾሜን አልከርምም? ንገሪኝ ንገሪኝ ሀይሚ።
የ3 ወር እርጉዝ ነኝ።
አይደረግም።
ተደረገ።
ሀይሚ።
የድፍን 3 ወር ጽንስ በሆዴ ይዣለሁ።
ለማደግ ብዙ ዓላማ ያለኝ ሰው ነኝ። ጽንሱን አልፈልገውም።
እና
በቃ አስወርጂው። ሀይሚ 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 ሀይሚ።
አይገርም። ከዚህ ሁሉ በኋላ ነው ቢኒን ያገኘሁት። የመውለድ እድሌ ግማሽ ከመሆኑ በቀር ምንም የደበቅኩት ታሪክ የለም።
ለምን እሱን አልነገርሽም?
እየለመድኩት ስመጣ አፈቀርኩት። ይህን ታሪኬን ብነግር እንጃ የማጣው መሰለኝና ፈራሁት። ኧረ አንቺ እንዳይረፍድብን።
የምትገርሚ ባለ ታሪክ ነሽ።
ትቆያለህ?
እባክሽ የእናቴን የውርስ ጉዳይ ለመጨረስ ነበረ። ጉዳዩን ሳልጨርስ ቀኔ እያለቀ ነው። አረ እንደውም ምን ያህል ቀን እንዳለኝ እኮ አላወቅኩም። አንድ ሳምንት ጊዜ ነው ያለኝ። አያናድድም?
ልክ ነህ።
ለነገሩ ባለችን ጊዜ በደንብ ከተጠቀምንባት ትበቃናለች። አይደል?
እናንተ ለምን ጥላችሁ ይመጣችሁ?
ውይ ሀይሚ፣ ላስጨንቅሽ ስላልፈለግኩ ነው።
ለምን ታስጨንቂኛለሽ? በጣም የምወድሽ ጓደኛዬ ነሽ። የደስታሽ ቀን የሰርግሽ ቀን ከጎንሽ መቆም የለብኝም?
አዎ ግን
አትጨነቂ ቤዝዬ፣ ደስታሽ ደስታዬ ነው።
ቆንጆ።
እንዴት ያምሮብሻል!
ወደድሽ?
በጣም።
አይኒ
ወይኔ ሚዜ ልብሳችን ሲያምር በጣም።
አምር በጣም ደስ በጣም ነው ከለሩ
እስኪ ዙሪ። በጣም እስቲ አብረሻቱኝ። ወይኔ በጣም ቆንጆ color ነው የሚስ በጣም።
በጣም ነው የሚያምረው አይደል?
እኔ ደግሞ ቀይ እንዴት እንደምወድ።
የእሷስ በጣም ነው የሚያምረው።
እንዴት አደራችሁ? እንዴት አደርሽ? ደህና አደርሽ? ማን አለ?
ማን?
የውዴ ደብቅሻለሁ ብትይ ውርድ ከራሴ ነው። ዝምድናችንን ደብቄ እዚህ ቤት ያስቀጠርኩሽ የልጄን እጮኛ መውጫ መግቢያ እንድትቆጣጠሪ እንጂ አንድ ድስት ሽሮ እንድታፈይላቸው አይደለም።
ነገርኩት እኮ ማዘር። እኔ እዚህ ቤት ከመጣው ጀምሮ እንዴት አደራችሁ ሊላቸው የሚመጣ ሰው እኔ አንድ አላየሁም። ደግሞም ከስራ በጊዜ ነው የምትመጣው።
ስልክ ስታወራም ቢሆን ከተል ብለሽ አዳምጫት። በአንዱ ልጄ ቀልድ የለም። እዚህ ቤት መንቅሬ ነው የምጥልሽ። ለመሆኑ ልጅቷ እንዴት ናት?
እግዚአብሔር ይመስገን አሁን በጣም በጎ ነው።
እንደው ፈረንጅ ነፍስ የሚቀጥል ይመስል 300,000 ብር አምጣ። እዚህ ሞልቷል የባህል አዋቂ። አንዱ አዋቂ ጋር ብትወስዳት በ30 ብር መንግሎ የሚጥልላትን። እፎይ ውይ በሞትኩት። ተመስገን እንደው ተመስገን ተመስገን።
እንዴት ዋሉ?
ሁኝ እማዬ ሁኝ፣ እዛው ሁኝ። እንዴት ነሽ?
ደህና ነኝ ማዘር፣ ደህና ነኝ በጣም። ደከሙ እኮ እርሶ።
ኧረ ግድ የለም። እህልስ እንዴት ናት?
እግዚአብሔር ይመስገን አሁን ትንሽ ትበላለች። ጠጠር ያለውን ነገር ነው እስካሁን ድረስ ያልደፈረች።
ይደርሳል። እንደው ለቢንዬ እንደው ምን ብዬ እንደምነግረው።
ቢኒ ደህና ነው ማዘር።
ደህና ነው እና እዚህ አይደውልም እንዴ?
ከሀይሚ ጋር ይደዋወላሉ መሰል። እዚህ ከደወለ ትንሽ ቆየ።
ነው። አይ ጥሩ። የውጭ ጉዳይሽስ እንዴት ሆነ?
ያን ያህል ብር ከየት ይመጣል ብለው ነው ማዘር።
አዎ እንዴ ብሩስ በዛ እኮ ብሩስ በዛ። ከየት ይመጣል? ከየት ይመጣል?
ተረዳኝ አቶ አብርሃም።
ቢያንስ እንደ ጓደኞችሽ አብረሽ ባትይም አቶ ቢቀር ከመረዳትም አልፌ የመርዳት ስሜቱም እየተጋባብኝ ነው። መርዳት ስልሽ ከኔው እንጂ ዓላማችሁን አይን ዓለም ነግራኝ ሁለት ሶስት የሚሆኑ የመጽሔት ባለቤት ወዳጆቼንና በርከት ያሉ የግል ጋዜጦችን ሳላነጋግር አላለፍኩም። የተጻፈውን መልእክት ሳነበው ልቤ ተነካ። ስለ ሁኔታው አይን ዓለምን ስጠይቃት ችግሩን ነገረች። አዘንኩ። በቀጥታ ወዳጆቼን በመደወል አነጋገርኳቸው። እነሱም በነፃ ሊያትሙልሽ ቃል ገብተዋል።
በጣም
ተሰበረ? አንሺው። አይዞሽ፣ አትደንግጭ፣ ይተካልሻል። በአሁኑ ወቅት ስልክ በጣም ነው የሚያስፈልግሽ እና ፈቃድሽ ከሆነ ኮምፒውተር ላይ የተጫነውንና ለናሙና print የተደረገውን አሳዛኝ የእህትሽን ፎቶና መልእክት ለመጽሔትና ለግል ጋዜጦች ብልከውስ?
በጣም ነው የማመሰግነው አቶ አብርሃም። ምን ብዬ ብድርህን እንደምመልስ አላውቅም። እግዚአብሔር ይስጥልኝ።
ሀሎ።
Hello።
አቤት።
Hello ማ፣ ሚቲን በጣም አመማት እንዴ?
አይ ኧረ ደህና ናት። ከሰሞኑ እንደውም በጣም ደህና ናት አሁን።
ታዲያ ሀይሚ ስልክ ምን ሆኖ ነው?
ምን ሆነብህ?
I don't know። መጀመሪያ ጠራ፣ ሳታነሳው ቀረች። And then ስሞክር ደግሞ completely ተዘጋ። ችግር አጋጥሟት እንደሆን ብዬ ነዋ።
ኧረ ምንም ችግር የለም፣ ምንም ችግር የለም ቢንዬ፣ ምንም ችግር የለም። እኔ የምልህ እንደው ግን 300,000 ብር ላክ ስትልህ ሰማሁ ልበል?
Yeah፣ እስቲ እየፈለግኩ ነው። አዎ።
ዋ ልጄ፣ እኔን ሳታማክር አንድ ነገር እንዳታደርግ ነግሬሃለሁ። ኋላ ችግር ውስጥ ትገባለህ።
እንዴ ታዲያ ዝም ይባላል እንዴ?
እዚህ እርዳታ ቢጤ የሚሰበሰብበትን ነገር እየተነጋገሩ ነው።
አረ
ኧረ የኢትዮጵያ ሕዝብ ደግ ነው፣ ይሰጣል። ሙት አዎ ቢንዬ፣ ግድ የለህም። ወይ ጌትዬ፣ የው ቢንዬ፣ እኔን ሳታማክር አንድ ነገር እንዳታደርግ ነግሬሃለሁ። ኋላ ችግር ውስጥ ትገባለህ። ቢንዬ ሙት፣ እየተሰበሰበ ነው እዚህ።
እማ እማ፣ okay በቃ ሰሞኑን እደውልልሻለሁ። ካርዱ እያለቀ ነው። ቻው።
እሺ ጌታዬ፣ እሺ እሺ።
አቤት።
አንቺ እንዴ አንደኛ ስትመጣ ደንዝዛ ነበረ። እኛ ስንጠይቃት ምንም መልስ ያልሰጠችው ሃይማኖት ስትባል ዘላ ትገባለች።
ውይ ተያት በእናትሽ ሀይሚዬ፣ ለራሷ
ተልኬ መውጣቴ ነው ለራሴ ጉዳይ። አይንዬ ከአንቺ ጋር ነው የተባልነው። የህትመት ቢሮውን አሳያት ተብለሻል። እሷን አሳይተሽ ስትጨርሺ በዛው የተላክሽበት ቦታ ሂጂ ተብለሻል።
በነፃ ተገኘልሽ።
አዎ ወይኔ በእናትሽ ወይኔ ጉዴ!
ውይ ሀይሚዬ፣
በጣም ነው የማመሰግነው።
እሰይ ቆንጆ።
ደንዝዤ እኮ ነው። Thank you አይንዬ። ወይኔ ይቅርታ፣ ቅድም እኮ ያልነገርኳችሁ ቢኒ ደውሎ ላነሳው ስል ወድቆ ተሰበረና ተዘጋ። እንዴት እንደደነገጥኩ።
ምን አስደነግጥሻል?
አይ መጀመሪያ ሲጠራ ስላላነሳሁት ወሬውን ላለማቋረጥ ብዬ አውቄ ያደረኩት ይመስላል ብዬ ነው።
ሀይሚዬ ንጽህናሽ ያወጣሻል።
ቻው የእኔ እናት፣ ደህና ዋሉ።
ምን መሰለህ፣ ቆይ ስማኝ፣ ደውለውልኝ ነበር። የማታው ግብዣ ስላደከመኝ አልወጣም ብያቸው ነው። ውይ ስማኝ፣ ቆይ እነሱ አንተን ፈልገው ማግኘታቸው አይቀርም። አግኛቸውና የተወሰነ ጋብዛቸውና ከዛ እኔ ገና ከዛ እንደ ልባችን እንሆናለን። እሺ አብረን ነው የምናድረው። በቃ ስትደርስ ደውልልኝ፣ እወጣለሁ። እሺ ቻው ቻው የኔ ፍቅር። ወይኔ ራሄል፣ ጭራሽ የወጣላት ሴተኛ አዳሪ ሆኜ አረፍኩት። ግድ የለም አንቺ ብቻ ዳኝ።
ጤና ይስጥልኝ አብርሃም የጉዞ ወኪል። Hi ቢኒ፣ እንዴት ነህ? ሀይሚ አሁን ወጣች። ከስራ አስኪያጁ ቢሮ ተልካ ነው። አዎ ስልኳ ወድቆ ተበላሽቶባታል። አሁን እኮ እሱን እየተነጋገር Hello hello።
በጣም እናመሰግናለን።
እሺ፣ ችግር የለም። አቶ አብርሃም ትልቅ ወዳጃችን ነው። የሚያዘንን ሁሉ ለመፈጸም ጓደኝነታችን ያስገድደናል።
እግዚአብሔር ይስጥልን የኔ ጌታ።
እሺ፣ ስለመጣችሁ እናመሰግናለን።
እናመሰግናለን በጣም።
አንዳንዴ ለምን የመጽሔታችን ሞዴል ተጋባዥ አትሆኝም?
ደስ ይለኛል።
I promise next edition ያንቺን ፎቶዎች ይዘን እንወጣለን። የምትመርጫቸውን አምጪ።
Okay።
እሺ የኔ እመቤት፣ አንቺስ የእድሉ ተጠቃሚ ለመሆን ፈቃደኛ ነሽ?
እኔ እንኳን ይቅርብኝ፣ አመሰግናለሁ።
Okay፣ ምንም ችግር የለው። ይኸውልሽ ብዙ ጊዜ መጽሔታችን የምታስተናግደው ታዋቂ ሰዎችንና ሞዴሎችን ነው። እና ይሄ ነገር መጽሔታችን ላይ ቢወጣ ተገቢ ነው ትያለሽ?
እህቴ ትንሽ ልጅ ናት። እግዚአብሔር ብሎ ብትድንልኝና ብትተርፍ ውበቷ ከማንኛውም ቆንጆ እንደምትበልጥ ሁሉ እርግጠኛ ነኝ።
ታዲያ ያን ጊዜ ፎቶውን ብትልኪልን።
አውሬ፣ ቅንጣት ታክል ርህራሄ ያልፈጠረብህ የሰው አውሬ።
እሺ ትወጡልኝ።
የት ተቀመጥክ መሰለ? አገር የሚያስተዳድር ወንበር ላይ።
ልጃገረዶች ቢሮውን ለቃችሁ ትወጡ።
ሚቲ አመመሽ እንዴ?
ሁለተኛ በየደቂቃው አመመሽ ወይ አትበይኝ አላልኩሽም?
ብለሽኛል። አፌ ላይ ለምዶብኝ እኮ ነው እናቴ።
ሀይሚ ምን ሆና ቆየች?
ከስራ ወጥታ ወደ አንድ ቦታ ሄዳ ይሆናላ።
ዝም ብላ እኮ ነው የምትንከራተተው። እንደሆነ አልድንም።
በስመ አብ ወወልድ ወመንፈስ ቅዱስ። እና ሚትዬ ትድኛለሽ።
300,000 ብር ከተገኘ
ይገኛል። የእግዚአብሔርን ስራ ማን ያውቃል? እና ሚትዬ አመም
እውነትም ለምዶብሻል።
እኔ ኢትዮጵያዊ ነኝ። አቶ አብርሃም ባይልካችሁም ይህንን ማስታወቂያ በመጽሔታችን ላይ በነፃ የማውጣት ኃላፊነት አለብን። ምክንያቱም መጽሔታችን የሕዝብ አገልጋይ ስለሆነች እንዲህ አይነት ነገሮችን እናወጣለን። እሺ፣ በነገራችን ላይ ጥሩ ውጤት እንድታገኙ እንዲህ አይነት ነገሮችን በጋዜጣና መጽሔት ላይ ብቻ ሳይሆን በሬዲዮና በቴሌቪዥን የምታስተዋውቁበት እድል ቢኖር ጥሩ ነው። በራሪ ወረቀቶችን ብታሳትሙ ውጤት ልታገኙ ትችላላችሁ ብዬ አስባለሁ።
እናደርገዋለን። እናመሰግናለን በጣም።
እሺ።
እግዚአብሔር ይስጥልኝ።
ታዬ ለካ እንደዚህ ጎበዝ ነሽ።
ከተነሳብኝ።
ኧረ ሁሌ በተነሳብሽና በየምሽቱ ካጠገቤ ብትሆኝ እንዴት ደስ ይለኝ ነበር።
አይዞሽ ሚትዬ፣ አልለይሽም።
ታዬ ሙች እውነቴን ነው። አሁንስ ሀይሚ ራሱ ወደ ስራ ስትሄድ እርብሽ እያልኩ ነው። ታዬ ትንሽ ጊዜ እኮ ነው ያለው። በማሞት ትታችሁ ነው።
አንቺ አትሞጪም የእናቴ ልጅ። የአንቺ ሕይወት አትርፌ እኔ በሞት ይቀለኛል። ስትድኝልኝ እንዴት ይሆን እንደነበር እነግርሻለሁ።
እርግጠኛ ነሽ ውዴ? አንቺ አይደለሽም።
ወጥ የሰራው ማነው ዛሬ?
እንጃ ያለኝ
ሀይሚ ሙች አጠገብ የነበረች ሀይሚ ሙች።
ውዴ መኝታ ቤት ገብተን እንጫወት።
እንደ ድሮአችን የመሀል አድርጋችሁ
አዎ።
ቦታዬ እንዳያዝብኝ።
ሳትበይ ማምለጥሽ ነው።
ጠዋት ስራ ከመግባትሽ በፊት የእርዳታ መጠየቂያውን ወረቀት ላባዬ መስጠት እንዳትረሺ። ይኸውልሽ፣
ግን ለሚቲ አስበሻል? ፎቶ አለጥፈሽ እርዱኝ ስትይ
ድምፅሽን ቀንሺ። አማራጭ የለንም። ዓላማችን እህታችንን ማዳን ነው። በባንክ ያለን ብር በሕክምናው እየተገባደደ መሆኑን ታውቂያለሽ።
የት ነው የሚጮኸው?
ይኸው
ተዘጋ።
ቁም ነገር ያለው ስልክ ያመለጠሽ ይመስል አትነጫነጭ። ይሄኔ ክለብ እንውጣ ሊሉሽ ነው።
በወጣ ነበር የሚሻለኝ።
እኛ ለመታከሚያ ገንዘብ ከየት እናምጣ ብለን እንጨነቃለን። አንቺ በየቀኑ ክለብ ወጥቶ ስለመጨፈር ታስቢያለሽ። እነሱስ ቢሆኑ በየቀኑ ከሚያስጨፍሩሽ ገንዘቡን አይሰጡሽም?
እርዱኝ ከምላቸው ውድ የተባለ መጠጥ አውርዱልኝ ብላቸው ይቀላቸዋል። እነሱ መዝናናት እንጂ ሰው መርዳት አይደለም።
እትዬ ነይ አንዴ ለፊርማ ትፈልጊያለሽ።
የኔ ማር please። ይህም መፍዘዝ ነው።
እዚህ የ mortgage ዕዳ የለ፣ bill የለ፣ enjoy ማድረግ ብቻ እኮ ነው። ለ stress ኡ እዛው አሜሪካ እንደርስለታለን። Honey ምን ሆነሻል? የሰሞኑ ፍልቅልቅታሽ የት ደረሰ? በእናትሽ አትደብሪኛ። የሆነ የምታኝኪው ነገርማ አለ።
ልንገርህ፣ ትፈታልኛለህ?
Why not?
የ21 ዓመት የዩኒቨርሲቲ ተማሪ የሆነች እህት አለች። ከፍተኛ የኩላሊት ህመም ገጥሟታል። እስካሁንም ያለችው በ dialysis ነው። የ dialysis ሕክምናው ደግሞ በጣም ውድ ነው። በዛ ላይ በእጃችን ያለው ገንዘብ አልቋል። የእህታችንን ህይወት ለማትረፍ ወይም ውጭ ወስዶ ለማሳከም 300,000 ብርና የሰው ኩላሊት ያስፈልጋል።
Oh my God.
ይሄን ያስጨነቀኝ።
እንዴት አደራችሁ?
ደህና አደሩ።
እንዴት አደርሽ? ሰላም ናችሁ? ምን አዲስ ነገር አለ?
ኧረ ምንም።
እንዴት ምንም? ለመሆኑ ጌትዬ ደውሎ ያውቃል?
አልደወለም።
እንደው ስለ ገንዘቡስ ምን ይወራል?
ስለ የቱ ገንዘብ?
እንዴት ስለ የቱ ገንዘብ? ጥሩ ነዋ። እንዴ ናትና ማረሻት።
ትቀልዳለህ እንዴ አንተ? ቆየኝ አንዴ፣ ይቅርታ ቆየኝ።
ሀይሚ።
ሁሉንም ነገር አጠናቅቄያለሁ። ቀጥታ ስራ አስኪያጁ ቢሮ።
ምንድን ነው?
በሰላም ነው።
ድርጅታችን በጉዞ ወኪልነቱ መሰረት በእኔ ስም አንድ እርዳታ ለእናንተ ማድረግ ይፈልጋል። ለመሆኑ ጉዞ ቢሳካ ስንት ሆናችሁ ነው ለመሄድ የምትፈልጉት?
ሶስት፣ እኔና እህቶቼ።
Okay፣ አንድ ታማሚና ሌላው አስታማሚ፣ ሶስተኛዋ ደግሞ ምንድን ናት?
እዚህ ተመርምረን ነፃ ብንሆንም ድንገት አንዳችን ውጭ fail ብናደርግ አንደኛችን ለመተካት።
ጥሩ። ድርጅታችን ለሶስታችሁ የደርሶ መልስ ትኬት ተቀምጭ እና ለመስጠት ቃል ይገባል።
አመሰግናለሁ። እንዴ ምንድን ነው?
የተፈላለጉ ልቦች እንዲህ በስሜት ሲገናኙ ደስ ይላል።
አልገባኝም።
ስሜትሽ ገፍቶሽ እጆቼን ጡቶችሽ ላይ ስታሳርፊያቸው የገነት ፍሬን የጨበጥኩ ነው የመሰለኝ።
በፍጹም ያላሰብኩትን ነገር ነው የምታወራው አቶ አብርሃም። ምን ነው ስለረዳኸኝ ነው?
No፣ ስለረዳሁሽ ሳይሆን
በጣም አመሰግናለሁ።
የማይገባት እሺ ባለችኝና የእህቷን የሕክምና ሙሉ ወጪ በሸፈንኩ።
አይዞሽ ሪታ፣ አንቺን በውበትሽ እንጂ በችግር ገንዘብ ማግኘታችን። አሁን በአስተማማኝ ሁኔታ የለየልሽ ሴተኛ አዳሪ ወጥቶሻል። እኔ አልመረመርም። No።
የምን ነው እቺ ልጅ አመሸች?
ትመጣለች ማዘር። ቢኒ ደውሎ ያውቃል?
አይ ቆየ ከደወለ። እኔ ሰው ሀገር ሩጫ ነው፣ ስራ ነው፣ እዛ ሩጫ ነው፣ ስራ ሩጫ ነው፣ አይመችም። እንዴት አመሸሽ?
እንዴት ነሽ? ምነው ማዘር አመማት እንዴ?
አይ ደህና ናት። እንደ ቀኑ ድካም ነው መሰለኝ ደህና ናት።
ሪታ ምንሽ? አበጌ?
አዎ። ምን እንድትለኝ ትፈልጊያለሽ? ቡና ቤቴም ከስሯል። የጭነት መኪኖቹ አቃቂ ላይ ተዘግተዋል። አላስጨረስኳትም። ስትለፋደር ጥያት ወጣ። ድሮም እኮ አልሄድም እያልኩሽ አንቺ ነሽ ጸባል እያወቅሽ።
ያ ሀይሚዬ ስልክ። Hello።
Hey ቢኒ፣ እንዴት ነህ? አዎ ደህና ነኝ።
የእርዳታ ጥሪ ለወገን ደራሽ ወገን ነውና መታሰቢያ ምትኩ ትባላለች።
ይሰማኛል።
የአዲስ አበባ ዩኒቨርሲቲ የአራተኛ ዓመት የሳይኮሎጂ ተማሪ ናት።
አይ ስልኬ እኮ ተበላሽቶ ነው።
በደረሰባት የኩላሊት ህመም ሀገር ውስጥ መታከም ስለማትችል በሐኪሞች ውጭ ሄዳ እንድትታከም ቦርዱ ስለወሰነ እርዳታ በማሰባሰብ ላይ ትገኛለች።
ስልኬ ተበላሽቶ ነው።
ስለሆነም መርዳት ለምትፈልጉ በአዋሽ ባንክ የሂሳብ ቁጥራችን 0053 21 62 32 01618 እርዳታ እንድታደርጉላት እንጠይቃለን።
ሜቲ እዚህ ደረጃ ደርሳ
ኧረ ደግም አይደል እናንተ እንዲህ አትሁኑ። እስኪ ባካችሁን እንዴ!
እኔ ስሞትልሽ በቃ እሺ ዝም በይ።
እኔስ ምን ልሆን?
ኧረ ቢኒ እናትርግኝ እሱ ማለት
Hello፣ አቤት። ሀይሚ አለች። እሺ ትንሽ ጠብቁ።
ስልክ
ማነው?
ቢንዬ ይሆናል።
Hello hey ቢኒ፣ ቅድም እኮ ይቅርታ ማልበል በእውነት አላወቅኩም። ከማስታወቂያው ላይ ስልኩን ሰምተው ነው? ማን? ፍቃዱ?
ቆየኝ አንዴ መልሼ ልደውልሽ። ምንድን ነው የሚያስለቅስሽ?
እችን የመሰለች ልጅ በእናትሽ ለልመና መጽሔት ላይ መውጣቱ።
እንዴ ትውጣ። ኩራት አፍኖን በሽታው አንቆ ሲገላት ማየት ነበረብን እንዴ?
ሀይሚ፣ ከተስፍሽ ጋር ተነጋግረን አንድ ነገር ለማድረግ ወስነናል።
ምን ወሰናችሁ?
ሰርጋችንን እጥር ምጥን አድርገን ኮክቴል ብቻ ነው የምናደርገው።
በእውነት?
የተቀረውን ብር ለሜቲ ሕክምና እንዲሆን ወስነናል።
ውይ በእናትሽ።
ሀይሚዬ፣ ቢያንስ ለ dialysis ሕክምና ለአንድ ጊዜ እንኳን ይሆንሻል።
እኔ
እሺ በይ በእናትሽ፣ እሺ በይ፣ እሺ በይ። ሀይሚዬ hello፣ አለች፣ ይጠብቁ።
Hello፣ hey ሪታ ደህና ዋልሽ?
መጽሔቱን አየሽው?
አዎ እግዚአብሔር ይስጣቸው።
ግን ለሞራሉ አስበሽ በዚህ እድሜዋ እንዴት መቋቋም ትችላለች?
ይኸውልሽ ሪታ ተረጋጊ። ለምን negative ትሆኛለሽ?
ስሚ፣ መጽሔቱን ያነበበ ሁሉ ይጠቋቋሙባትና ከንፈሩን ይመጥላት እንጂ የሚረዳት መሰለሽ እንዴ?
ታውቂያለሽ፣ ረዳት ይሆናል።
ቆይ አንቺ መጽሔት አንብበሽ ወይም ማስታወቂያ አይተሽ ረድተሽ ታውቂያለሽ?
አላውቅም።
እና ማን ይረዳኛል ብለሽ ነው ፎቶ አለጥፈሽ የምትለምኚው?
የሰውን ችግር እንደ ራሱ የሚያይ ቀና ሰው ነግበኔ ብሎ የሚረዳት ወይም እንደኛ የደረሰበት ሰው እንደ ተናደድሽ ይገባኛል፣ ግን አማራጭ አልነበረኝ። እባክሽ ተረጋጊ ሪታ። በኋላ ቤት እንነጋገራለን።
በጣም በስፋት ይህንን ለዩኒቨርሲቲው ማህበረሰብ ማሳወቅ አለብኝ።
እኔም አማራጭ ስላጣው ነው እንጂ እህቴን አደባባይ አላወጣትም ነበር።
ሀይሚዬ ሁለት ወዶ አይሆንም።
ደግሞ ላበሻ ወሬ ማያስጨንቅ ነገር እኮ ነው የሚያስጨንቃችሁ።
ይልቁን የቲቪውን ማስታወቂያ አይቶ የደወለልሽ ሰው የለም?
አይገርምሽም? ፍቃዱ ደውሎ ነበር።
ፍቃዱ ex boyfriend ሽ? ወይኔ በእናትሽ ሊረዳቸው እኮ አስቦ ይሆናል። በጣም እኮ ሀብታም ነው።
ሊረዳ ከፈለገ ቀጥታ በባንክ account አይልክም? መገናኘት ምን ያስፈልጋል?
ከ7 ዓመት በላይ አብራችሁ ቆይታችሁ ቤተሰብሽን ዘመድ አዝማድሽን ሁሉ እያወቀ እንደ ባዳ እንደ ሩቅ ሰው በባንክ account መላክ አለበት? ለምንድን ነው ይልቁን አግኝተሽ የሚደረገውን ነገር ማታረጊው?
በጭራሽ አላረገውም። ቢኒ ቢሰማ።
ቢኒ በምንድን ነው የሚሰማው?
እናቱስ?
ይኸውልሽ እንግዲህ የዚች ልጅ ችግር boyfriend አድርጋ የምትይዛቸው ወንዶች ሁሉ የሰፈሯ ልጆች ከመሆናቸውም በላይ እናቶቻቸውን ጓደኛ አድርጋ ቤት በኩል ትንቀሳቀስ።
እናትየው ከኛ በላይ ተጨንቆ አብረውን እኮ ነው ቁጭ ብለው የሚወሩት። እዛ ላይ ለቢኒ ከነገሩት።
እሱን እንኳን ታዩ ቀንቶ ነው።
አይኒ
ታዲያ በቀን በቀን የሚያስደውለው ምንድን ነው?
ስናፍቀውስ?
ስናፍቀው? ኧረ በእናትሽ አትፎግሪ። ናፍቆት ብቻ ነው እንዴ እንዲህ በየሰዓቱ የሚያስደውለው? የት እንዳለሽ ለማወቅ እኮ ነው። ከማን ጋር ነሽ ያለሽው? የምሰማው ድምፅ የማን ነው? ምን እየሰራሽ ነው? እያለ በየሰዓቱ የሚያስደውለው ናፍቆት ነው። አሜሪካን ያሉ ወንዶች ችግራቸው ይኸው ነው። እግራቸው ልክ ከዚህ ሀገር ወጥቶ አሜሪካን ሲደርስ በራስ መተማመናቸውም አብሮ ነው የሚጠፋው። እዚህ ያስቀመጧትን ሴት አግብቼ ባመጣትና ብትክደኝስ እያሉ ራሳቸውን በጭንቀት ወጥረው ይሞታሉ።
ቢኒ እንደዛ ነው ያለሽ ማን ነው?
ያው ነው እባክሽ። አሳቻ ሰዓት እየደወለ እንደ ወርቅ የሚፈትንሽ ስለናፈቅሽ ነው። እሷን አግብቼ ማምጣት ያለብኝ ወይስ ዘመዴን አግብቼ ላምጣ ወይስ አንዷን በገንዘብ አግብቼ ላምጣ እያለ እኮ ፈተና ውስጥ ስለገባ ነው። ይልቁኑ የሚደረገውን ነገር አድርገሽ የእህትሽን ነፍስ ብታተርፊ ነው የሚበልጠው።
ጤና ይስጥልኝ።
ጤና ይስጥልኝ።
ሃይማኖት ትኖራለች?
ትንሽ እህቷን አሞባት ለእሷ ጉዳይ ሆስፒታል ሄዳ ነው።
የት ሆስፒታል ሄደች ታውቂያለሽ?
እንጃ አላወቅኩም።
እንዴት አደራችሁ?
ደህና
እግዚአብሔር ይመስገን።
እንዴት አደራችሁ?
አደሩ ማዘር። ደህና አደሩ።
እግዚአብሔር ይመስገን።
እንዴት አደርክ?
ማስታወሻ ብጽፍላት ወረቀት ይኖርሻል?
ወረቀት አለ እዚህ። Yes፣ መጽሐፍ ያለ።
ማታ በደውል ልታናግሪኝ ስላልቻልሽ ነው። በዚህ ቁጥር ደውዪልኝ፣ በአስቸኳይ እፈልግሻለሁ በያት። እሺ።
ማን እንበላት?
ስሜ ወረቀቱ ላይ አለ።
እዚህ
ፍቃዱ።
ፍቃዱ።
ያልተረዳሽኝ ታዲያ ማን ይረዳኛል?
ደህና ዋላችሁ። የሆኑ ሰውዬ መጥተው ነበር፣ ሁላችሁንም የሚያውቁ።
ማነኝ አለ?
ፍቃዱ።
ማ?
ፍቃዱ።
ምን አለሽ?
የሆነ ወረቀት አስቀምጠዋል። ወረቀቱ አይታለች።
Hi ሃይሚ፣ የሚቲን መታመም ሰምቼ ብመጣም ላገኝሽ አልቻልኩም። ሃይሚ፣ በመሃላችን የተፈጠረውን ነገር እንርሳና በሚቲ የጤና ጉዳይ ላይ ተገናኝተን እንነጋገር። ያንቺው ፍቃዱ።
ሰሞኑን እጄን የምሰጠው እኔ ነኝ።
ምን ነው አባባ፣ ደህና አይደሉም?
ይኸው እዚህ ጋር የምትቀመጠው የዳያሊሲስ ሕክምና አብራኝ የጀመረች ሴትዮ ያላትን አሟጣ እጇን ሰጠች፣ አረፈች።
ሃይሚ፣ ሃይሚ፣
ምን ፈለግ? ለምን መጣ?
የሚቲን መታመም ሰምቼ ሃይሚ፣ ሰው አለው እንዴ?
ምን አግብቶ?
እንዴት አያገባኝም?
ዞር በል አሁን ከዚህ ጋር።
ለምን ረጋ ብለሻል?
አላናግርህም። ሂድ ከዚህ ጋር።
ሃይሚ
ምንድን ነው ፍቃዱ?
ረጋ ብለሽ አናግሪኝ ስላት ትጮኻለች። ሪታ ስትረጋጋ ደውዪልኝ፣ እመጣለሁ።
ፍቃዱ።
ሀይሚዬ፣ የቅድሙ ሰውዬ እኮ ባለፈው ቤት የመጣው ነው።
አዎ።
ምንድን ነው ግን? ምን ፈልጎ ነው?
ምንም ዝም ብሎ ነው፣ ዘመድ ነው።
ገንዘብ የሰውን ልጅ ሊተካው እንደማይችል ፍጹም የተረዳሁት አሁን ነው። አየሽ ሃይሚ በእያንዳንዷ የእድገት እርምጃ ውስጥ ሁሉ እጇ አለበት። ቦታ ስገዛ ፕላኑን ያወጣችው፣ የንግድ ፍቃድ ስሰይም ስያሜውን የሰጠችው እሷ ነበረች።
አውቃለሁ ፍቃዱ።
ተመልከች፣ እቺ ጠንካራ ሴት በመስመሬ ውስጥ ሁሉ ነበረች። ላላየ ልጅ ዳቦ ፍሪዳ ሆነዋል። አዲስ ማየት፣ አዲስ መመኘት አስተሳሰቤን ሁሉ አጣሙብኝ፣ አስቀየምኳት። አሁን ወደ ኋላ ዞሬ ሳስበው ግን ጸጸት አንገበገበኝ። ይቅርታዋን ለማግኘት በጣም ደጋግሜ ሞክሬ ነበር፣ አልተሳካልኝም። Please ሪታ፣ ዘመኑ የይቅርታ ነው። አሁን ሁሉንም ነገር ንገሪያትና ይቅርታዋን ትስጠኝ። ከዛ ችግሯን ልካፈላት።
እነግራታለሁ ፍቃዱ፣ በሚገባ እነግራታለሁ።
Thank you.
Hello እማዬ፣ ደህና ዋሉ? ደህና ውዴ ነኝ። አዎ ውዴ ነኝ። ይኸውልዎት እማዬ፣ ባለፈው እኛ ቤት መጥቶ የነበረው ሰውዬ፣ አዎ ፍቃዱ፣ አሁን ሆስፒታል መጥቷል። እኔ ንገሪኝ ብለው ስላስማሉኝ ነው እንጂ ምንም ይፈጠራል ብዬ አይደለም። አዎ አሁን ሆስፒታል ሚቲ ጋር መጥቷል። እሺ ይሄን ልንገሮት ብዬ ነው።
Hello hello። አቤት። ወይዬ ጌትዬ፣ እንዴት አመሸ? እግዚአብሔር ይመስገን ደህና ነህ? እንዴት ነህ ጌታዬ? ደህና ነን፣ ደህና ነን ቢኒ፣ አንተ እንዴት ነህ? ደህና ናቸው፣ ደህና ናቸው። አዎ የኔ ጌታ እንዴት ነህ? እ ደህና ናት። አይ ምንም እንደው ብቻ ሰሞኑን እንደው ምን እንደነካት አላውቅም፣ አመሏ ብልሽትሽት ብሏል። እኔ ምን አውቃለሁ እንደው አመለቢስ ሆናለች። ኧረ እንደው የሆነ ሰውዬ ብቻ እንደው ትንሽ እግር አብዝቷል። አዎ ስሙ ፍቃዱ ይባላል። አዎ ፍቃዱ ታውቀዋለህ? እ እ Hello ጌትዬ፣ ቢኒ ቢኒ፣ hello hello።
ሚቲ እንዴት ናት?
ደህና ናት። ቀስ እንዳትቀሰቅሻት። ቤት አላደርሽም አይደል? ጌታ መጣሽ።
ጓደኞቼ ከሚዝናኑበት ቆጥበው ሰጡ።
በቃ መረዳዳት ቀረ ማለት ነው። ሰው እንዴት ተጨካክኗል!
ለእርዳታ የከፈትነው account ውስጥ 10 ብር ያስቀመጠ ሰው የለም። በቃ በሚቀጥለው ሳምንት እህቴን መቅበሬ።
ሀይሚዬ በእናትሽ መልካም መልካሙን አስቢ።
እንዴት ብዬ ቤዝዬ፣ ለአንድ ጊዜ ሕክምና እንኳን የሚሆን ብር እኮ የለኝም። እንዴት
ለፍቃዱ ይደወልለት፣ ደውይለት ለፍቃዱ።
በቃ ቢኒን ከዳሁት ማለት ነው።
አልከዳሹም። ይሄ ነገር በሶስታችን መካከል እስከ ሞት ድረስ ይቆያል።
ሀይሚ
ደግሞ ምን ችግር አለው? ንስሐ ትገባለች።
Hello ፍቃዱ፣ አውቀኸኛል? እሺ እንገናኝ። እዛ አይ አይ እዛም ሰው ይበዛል። ቤቴ አይ አይ በቃ ተው ቆይ። አይ ሌላ ጊዜ እኔ ደውዬ የት ቦታ እንደምንገናኝ እነግርሃለሁ። እሺ ቻው።
ምን ሆነሻል?
መርዳት ከፈለገ በቀጥታ አይረዳኝም። ቤቴ እንገናኝ። አሁን ምን ያስፈልጋል?
በደንብ ተቀራርባችሁ የልብ ልባችሁ እንድታወሩ ይሆናል።
ሀይሚ
እንዴ እና ታዲያ የነፃ እርዳታ አለ እንዴ?
ሀይሚዬ የድሮ ፍቅራችሁን አስቦ ሊረዳሽ ይሆናል።
የድሮ ፍቅራችሁ እንዲታደስ ፈልጎ ሊሆን ይችላል በሚለው ይሻሻልልኝ።
ከየት አመጣሽ?
እውነቴን ነው ሪታ፣ ከየት አመጣሽ?
ከተለያዩ ወንዶች ልበልሽ?
ለምን ለምን ሪታ?
ትንሿ እህቴ በሞት አፋፍ ላይ፣ አንቺ ደግሞ በእብደት መንገድ ላይ እያየው የሚጨክን አንጀት ያለኝ ይመስልሻል?
ታዲያ
ደህና ናት። ምንድን ነው የምትለው ቢኒ? እኔ ላንተ ሳልታመን ቀርቼ ነው? ፍቃዱ? አዎ የሚቲ መታመም ሰምቶ መጣ። ይህንን እኮ ማዘር አይተዋል። ስልኬ ተበላሽቷል። ቢሮም አልፎ አልፎ ነው የምገባው። የዛን ቀን የዘጋሁብህ ሚቲ ስትታመም ደንግጬ ነው። ምን አልክ? ውይ ውይ፣ በቃ በቃ ቢኒ፣ አይ በቃ አይ ውይ ተው። ኡፍ። እንዲህ ሰው በስንት ነገር ይፈተናል። ትንሿ እዚህ ከሞት ጋር ተናንቃለች። ትልቋ እሷ ተስፋ ቆርጣ እኔንም ተስፋ እንድቆርጥ ትገፋፋኛለች። ሰው ሁሉ በችግሬ በድካሜ እየገባ ቃል ኪዳኔ እንድረሳ ይፈታተነኛል። ይሄ ደግሞ ጭራሽ እኔ የማልታመን ሴት። ለምን ለምን አምላኬ ለምን? ምንድን ነው ጥፋቴ?
ምንድን ነው?
ሊያሳብዱኝ ነው።
እባክሽ እባክሽ ሀይሚዬ ተይ ተይ፣ በቃ አይዞሽ የኔ እናት። እንዲህ በማልቀስ እኮ ምንም የምትፈይጂው ነገር የለም። አይዞሽ በቃ ይልቅስ ረጋ በይና የምታደርጊውን ነገር አድርጊ ሀይሚዬ። በቃ አዎ፣ ትንሽ አረፍ። እኔ ደግሞ አሁን ልብሴን ቀያይሬ ቆንጆ ቡና አፈላልሻለሁ። እሺ።
ሚቲዬ እንዴት ናት?
በጣም ሰላም ናት። ራሄልዬ ስትተካልኝ ነው የመጣሁት። ማታም አንቺ ነሽ የምታድሪው ብላ አስምላኛለች።
ሄሎ ሪታ፣ የቅድስት እናት ዛሬ ማታ ይበራሉ ነው ያልሽኝ አይደል? በቃ ለቢኒ የምትልኪልኝ መጽሐፍ መኝታ ቤት አስቀምጨዋለሁ። አደራ እንዳትረሹ። ሄሎ ፍቃዱ፣ ዛሬ መገናኘት እንችላለን? ችግር የለውም። አንተም ቤት ቢሆን ችግር የለውም። አይ ቤት አልሆንም። ወደ ጓደኛዬ ጋር ኮካ ኮላ አካባቢ ወደ ላይ ወደ አብነት ስትወጣ ደውልልኝ፣ እኔ ወጥቼ አገኝሃለሁ። በስተቀኝ በኩል። ሄሎ አይኔ፣ ዛሬ ፍቃዱን ቀጥሬዋለሁ። ከዚህ ለብሼ ስወጣ የቢኒ ቤተሰቦች እንዳያዩ አንቺ ጋር እመጣለሁ። እሺ፣ በኋላ ወደ 12 ሰዓት አካባቢ። ቻው።
ቢኒ፣ በጣም አዝናለሁ። እውነትህን ነው፣ ፍቃዱን ማግኘት አልነበረብኝም። ዛሬ ማታ ቃሌን አፍርሼ ላገኘው ወስኛለሁ። አማራጭ የለኝም። መስማት አይቀርም ብዬ አይደለም የነገርኩህ። ምንም ነገር ዋሽቼ ወይም ደብቄ ማድረግ ስለማልፈልግ ነው። ቢኒ፣ አንተ ማለት ለኔ ከነ ቤተሰቦችህ ባለውለታዎቼ፣ የእናቴ ምትክ ናችሁ። ቢኒ፣ እወድሃለሁ። ችግር ባይሆን ከአንተ ቃል የሚያስወጣና ሌላ ጋ የሚያስኬድ አንዳችም ነገር አይኖርም ነበር።
በቃ አንዴ ቤቱ ቀጥሮሻል፣ ገላገለሽ። እንደሚፈልገው ሆነሽ ያሰብነውን ማሳካት አለብሽ።
እሺ፣ ዛሬ ምንም ባይለኝና ለሌላ ጊዜ ቢቀጥረኝስ?
እሺ፣ ፍቃዱ ጸባይ እንዴት ነው?
የቤቴን decoration ወደድሽ?
ቆንጆ ነው።
ቤቴንም ሳሰራ እቃዎቹንም ስገዛ ሀይሚ ብትኖር ኖሮ እንዴት ታደርገው ነበር እያልኩ ሁሌ አስብ ነበር። እዚህ ደረጃ ላይ ስደርስ አጠገቤ ባለመኖርሽ ሁሌ አዝናለሁ። ቅድም የዛሬዋ ቀን ለእኔ የተለየች ነች ያልኩት ትዝ ይልሻል? እዚህ ቤት መምጣትሽ ለእኔ ታምር ስለሆነብኝ ነው። ያንቺ ስጦታ ነበረች። እኔ ሌላውን ክፍል አስጎብኝሽ።
ቤቴን ላስጎብኝሽ ካለ መኝታ ቤቱ ሊወስድሽ ነው ማለት ነው። ዘና ብለሽ ተከተዩ። እዚህ ጋር ነው እንግዲህ ራስሽን ማሳመን ያለብሽ።
ይሄ ቢሮ ነው። ይሄኛው ደግሞ ዋናው መኝታ ቤት ነው። ቆይ መጣሁ። No, no, no፣ ዛሬ አልችልም። ትልቅ እንግዳ አለብኝ። አዎ ነገ ይቻላል። እሺ፣ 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 ቻው። ሀይሚ እንትን እራት እንብላ።
እራቱ አይቆየም።
ሀይሚ ወደ ሳሎን ብንሄድ አይሻልም?
ለምን ይሄን አልነበር የፈለግከው?
በጭራሽ በጭራሽ። እኔ ሀይሚን ቢሆን አይከፋኝም። አንቺን ግን በእንደዚህ አይነት ሁኔታ ማግኘት አልፈልግም። ባለፈው የበደልኩሽ አንሶ እንደገና በእህትሽ በሚቲ በደካማ ጎንሽ እንደገና ላገኝሽ አልፈልግም። እኔ የምፈልገው ንጹህ ይቅርታሽን አግኝቶ ከጎንሽ መቆም፣ ችግርሽን ሀይሚ
አቤት።
ሀይሚ አለመግባባቱን እንርሳውና እራታችንን እንብላ።
ሌላ ጊዜ ፍቄ፣ በእናትህ ለዛሬ ተወኝ።
ሀይሚ
እኔ እንጃ ሰከርኩ መሰለኝ፣ ይቅርብኝ።
እባክሽ እሺ፣ ካፖርትሽን አምጣልሽ።
ካፖርት እሺ።
ሀይሚ እሺ፣ ሀይሚ ቆይ ልሸኝሽ።
ኧረ በጭራሽ በእውነት አትሸኘኝ።
ሀይሚ
አመሰግናለሁ። መካኒሳ ውሰደኝ። ወይኔ በስመ አብ ወመንፈስ ቅዱስ።
ሂሳብ ቅድሚያ።
እሺ ይቅርታ ይቅርታ፣ የኔ ጌታ ይቅርታ። ሪታ እኔ ሂድ ሂድ ሂድ።
ወይ የሰው ልጅ ልብስ ለብሶ ሲያይ ጤነኛ ይመስላል።
Hello ውዴ፣ ሪታ ወጥታለች? ቆየች ከወጣች? የትሆን ማግኘት አለብኝ። ይሄ ፖስታ ሳይላክ ማግኘት አለብኝ። ይሄኔ እሷ በየ night club ኡ ናት። Night club ከተማ ውስጥ አለ የሚባል night club ውሰደኝ።
የት?
ስለ ሰውዬ ግን ከተማ ውስጥ የሚወራውን ሰምተሻል?
አለ የተባለ ሀብታም መሆኑን
ሪታ፣
ሳራ፣ የእህቴን የሕክምና ወጪ ሙሉ በሙሉ ሊችልልኝ
ሰውየው እኮ HIV ያለበት ይባላል።
ሳራ፣ ከሞት ጋር እየተናነቀች ያለችዋን እህቴን ስቃይ ከማየት የሚብስብኝ ነገር የለም።
ለማንኛውም ግን ተጠንቀቂ።
ሲገባ
እቺ ደግሞ አታነሳ። እህቴን እስከማገኝ አብረኸኝ ነህ እሺ?
እሺ ምን ልታዘዝ? ደህና ነህ? 2 ሚሊዮን okay። ታዲያ ምን ችግር አለ? ምንም ችግር የለውም። ነገ ቼኩን እንሰጣቸዋለን። አዎ፣ ኧረ ምንም ችግር የለውም።
Hello ሀይሚ፣ መልሼ እደውልልሻለሁ።
Okay, okay, no problem.
ቆይ ብሩ ተገኘ? አላምንሽም።
Okay። ኧረ ቱሬ።
በጣም ይቅርታ።